አይምሯችን በተፈጥሮ ከዚህ በፊት የተፈጠሩትን ነገሮች ከስሜት ጋር attach የማድረግ ባህሪ አለው። So ያንን የሚመስል incident ወደፊት ሲፈጠር ያ incident totally ከዛ ስሜት ጋር ብቻ attach እንዲሆን ያደርገዋል። ይሄ የሰው ልጆች በተፈጥሮ ያለን ባህሪ ነው። አንድን ስሜት ወይም አንድን incident ከሆነ ስሜት ጋር attach የማድረግ ባህሪ አለ። ለምሳሌ አንድ በጣም የምትወዱት ሰው፣ አንድ በጣም የምትወዱት ጓደኛችሁ የሆነ ቲሸርት ቢሰጣችሁ ወይ ደግሞ ብትሰጣችሁ ያንን ቲሸርት ስታዩት ጓደኛችሁና ያ ቲሸርት plus ደግሞ የሆነ emotion attach ሆኗል። እሱን ያያችሁ እስኪመስላችሁ ድረስ ያ ስሜትና ያ emotion totally attach ይሆናል። እሱ ብቻ አይደለም፣ breakup ም ስታደርጉ እንደዛ ነው። ያንን ሸሚዝ የለበሰ ሰው ሁሉ ላይ እስኪያስጠላችሁ ድረስ። Contagion bias ማለት እሱ ነው። የሆነን incident totally ከዛ ጋር ብቻ attach እናደርገዋለን። ከዛ ውጭ out of the box የሚባለውን ነገር ማሰብ አንወድም። ምናልባት ከዚህ ጋር ስለሚገናኝ ሌላ chapter ላይ የሚያወራት አለች። Association bias የምትል ሀሳብ ያወራል። ሁለቱም እርስ በርስ refer ስለሚደራረጉ እግረ መንገድ ላንሰው። Association bias ደግሞ ማለት ምንድን ነው? የሰው ልጆች በተፈጥሯችን ከቅድሙ ሀሳብ ጋር ትንሽ ይመሳሰላል። የተለያዩ ነገሮችን አንድ ላይ የማስተሳሰር ወይም ደግሞ associate የማድረግ ባህሪ አለ። ወይም ደግሞ እንደ figure የምንይዛቸው የተለያዩ ነገሮች አሉ። አንድ ነገር ይፈጠራል። ያንን ነገር ከሆነ ነገር ጋር associate እናደርገዋለን። ይሄ I think Limitless የሚለው መጽሐፍ ላይ review ሳደርግ አውርቻለሁ። አይምሯችን በባህሪው ኒውሮኖች ብዬ ነበር ትዝ ካላችሁ። መጽሐፉ ምን ይላል? አይምሯችን በተፈጥሮ አንድ ነገር ሲረዳ neuron connection create ያደርጋል። So አንድ ላይ connect የሆኑ ኒውሮኖች አንድ ላይ fire ያደርጋሉ። ለምሳሌ ምን ማለት ነው? አንድ ፊልም አይታችሁ ከሆነ የቆየ ፊልም ነው፣ ትንሽ ቆይቷል ፊልሙና most likely የምታስታውሱ ሰው ካላችሁ እስኪ comment ላይ አስታውሱ። ፊልሙ ምንድን ነው? አንድ ልጅ አለ፣ በጣም የሚወደው ጫማ አለና ያንን ጫማ ሲያደርግ basketball ተጫዋች ነው ልጁ፣ ገና ጩጬ ነው፣ ግን basketball ተጫዋች ነው። ያንን ጫማ ሲያደርግ በደንብ መጫወት ይችላል። Skill ኡ uphold ይሆናል፣ በጣም confident ይሆናል፣ በደንብ ይጫወታል። ሌላ ጫማ ሲያደርግ ግን አይቀናውም። He's not lucky። Associate አድርጎታል። So የኔ basketball skill ከዚህ ጫማ ጋር አንድ ላይ የተገናኘ ነው። Associate ያደርገዋል። የሆነ አኒሜሽን ፊልም ነበር። ምን በሆነ ጫማ ማነው በሆነ ኳስ ሲጫወቱ ልጁ lucky ይሆናል፣ በዛ ሳይሆን ግን lucky አይሆንም። Associate እናደርገዋል። ይሄ ነገር ከዚህ ጋር attach እናደርገዋል። Association bias ማለት እሱ። ኢትዮጵያ ውስጥ ደግሞ በጣም ጥሩ ምሳሌ፣ በጣም እንደ ኢትዮጵያ የሚመች ምሳሌ የለም ለዚህ። በነገራችን ላይ ጠዋት ከቤት ስትወጡ በራችሁ ላይ ጥቁር ድመት አለፈች። ምን ማለት ነው? ጥቁር ድመት አለፈች ማለት most likely ኧረ እባክህ ዛሬ ቀን ጥቁር ድመት ቀኔ ነች፣ በግራ ጎኔ ነው የተነሳሁት ይላል አበሻ እኮ አይደል? በግራ ጎኔ ነው የተነሳው ዛሬ እንትን አይደለም። አብዛኛው ሰው እንደዚህ አይነት ባህሪ ያለው። እኔ በዚህ ቀን ከነዳው ይላል፣ ቀን ቀጥሮ እኔ በዚህ ቀን ከነዳው መኪና ይገለበጣል ወይ የሆነ ነገር ወይ አይቀናኝም የሚል ሰው አለ። Association bias ማለት እሱ ነው። የሆነን incident ከሆነ ነገር ጋር associate እናደርገዋለን። ግን logical ልሁን ካላችሁ ምንም የሚያገናኘው ነገር የለም። በኋላ የሚፈጠረው ነገር ከአሁኑ ጋር ምንም totally connection የለውም። ይሄ cause እና effect ኡን ብታወዳድሩት logically ምንም አታገናኙት። እኔም አውቄያለሁ ይላል አንዳንድ ሰው ታክሲ ውስጥ ተጣልቶ፣ እባክህ ቀኔ ላይ ገና ከቤት ስወጣ ጥቁር ድመት ቤት አልፋ ነው የነጀሰችኝ ይላል። ግን logical እንሁን ካልክ logical የሆነ explanation ምናልባት ከረዳቱ ጋር የተጣላው ወይ ለ5 ብር ታክሲ 100 ብር ሰጥተው ዝርዝር የለኝም ብሎ ነው፣ ወይም በማይሆን ነገር ተናግሮ ነው፣ ወይ አንተ ተናግሮ የሆነ ነገር happen አድርጎ ነው። ከጥቁር ድመት ጋር ምንም የሚያገናኘው ነገር የለም። ይሄኛውን understand ማድረግ፣ bias ማለት ጥግ መያዝ ነው ብያችኋል። ደጋገምኳት ይቺ ነገር ግን እንድትረዱ ስለፈለግኩ ነው። ጥግ እንይዛለን። እውነት ነው ብለን ካሰብነው ነገር ጋር ወይም ደግሞ እውነት እንዲሆን ከምንፈልገው ነገር ጋር side እንይዛለን። So association bias ማለት እሱ ነው። ይህንን እንዴት ነው solve ማድረግ የምንችለው? ቁጭ ብሎ logical በመሆን። በግራ ጎን ተነሳው ምን ተፈጠረ? እኔ ከእንትና ጋር የጣላሁት ወይ ደግሞ ዛሬ ቀን ያዛ የሆነ ወይ ሪፖርት እንደፈለግኩ ያልሆነ ወይ ደግሞ ዛሬ ሽያጭ እንደፈለግኩ ያልመጣው በዚህ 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 ምክንያት ነው። በግራ ጎን ከመነሳት ወይ እንትን ካለማድረግ ምንም የሚያገናኘው ነገር የለም። አንዳንድ ሰው በጣም ይገርማቸዋል። የሆነች lucky stone ብሎ የሚይዙት ሰው የሚይዙት ነገር አለ። Lucky pen ብሎ የሚይዙ ሰዎች አለ። ማውቃቸው ሰዎች ነው የምላቸው። እነዛን ሲይዙ እድለኛ እንደሆኑ የሚሰማቸው ነገር አለ። ግን association bias ነው። ነገሮችን associate እናደርግና ከልክ በላይ እናወጣቸዋለን፣ ወይ አንዳንዴ ደግሞ መውረድ ካለበት በላይ እናወርዳለን። ግን logically ምንም attachment የለውም። ምናልባት አሁን ሳወራ ቀላል ሊሆን ይችላል። አብዛኛው ሰው depression ውስጥ የሚገባበት ምክንያት ነው። ከስራ የሚቀርበት ምክንያት ነው። የሚጨነቅበት ምክንያት ነው። የተለያዩ ነገሮች የሚያደርግበት ምክንያት ነው። So እንዴት solve እናድርገው? ቁጭ በሉ፣ አይምሯችሁን logically ያሰሩ። ምንድን ነው የተፈጠረው? ለምንድን ነው እንዲሆን? ከዛ ጋር የሚያገናኘው ነገር አለ ወይ? ያንን መልሳችሁ ወደ action ግቡ። 10ኛና የመጨረሻው በዛሬ ቪዲዮ እንድናይ ያሰብኩት primacy and recency effect ነው። First impression matter ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። First impression matter ያደርጋል። First impression በጣም ትልቅ እንትን አለው። መጀመሪያ ሰው እንዳያችሁ decide ያደረገው ነገር አይፋቅም። እንዴትም አድርጋችሁ ብትሉት የሚነሳ ነገር አለ። በነገራችን ላይ አንድ ሰው እንዳያችሁት መጀመሪያ ሊደብራችሁ ይችላል። በሆነ ነገር ሊደብራችሁ ይችላል። በሆነ ነገር just ባለባበሱ፣ ባነጋገሩ፣ በሆነ ነገር። ምናልባት ከሰውየው ጋር ጓደኛ ሆናችሁ ቀርባችሁ ስለ ሰውየው ያላችሁ አስተሳሰብ እንኳን ቢቀየር፣ እንደው አያምጣው የሆነ ነገር የሆነ ቀን ብትጣሉ ታመጡታላችሁ። እኔ እኮ መጀመሪያም ቀልቤ አልወደደም ትላላችሁ። የሚቀር ነገር አይደለም first impression። ግን first impression ብቻ ሳይሆን last impression matter ያደርጋል። የአንድ ነገር መጀመሪያው ብቻ ሳይሆን መጨረሻውም በጣም powerful በሆነ መንገድ አይምሯችን ላይ effect አለው ወይም ደግሞ ተጽዕኖ። በልና አንድ ትልቅ event ላይ፣ አንድ ትልቅ ፕሮግራም ላይ ሄዳችሁ ፕሮግራም የፈለገ አዛ ቢሆን መጨረሻ ላይ ፈታ ብላችሁ ከወጣችሁ ትረሱታላችሁ አዛ የነበረውን ነገር። So ጸሐፊው የሚያወራው ይሄ ነው። ይሄኛው ነገር influence ስላለው አንዳንድ ጊዜ የገባንበትን ወይም ደግሞ የሄድንበትን ዓላማ miss እስክናደርግ ድረስ እነዚህ ነገሮች በጣም ከባድ የሆነ influence አላቸው ወይም ደግሞ ዓላማ እስከሚያስቱ ድረስ ትልቅ ተጽዕኖ አላቸው። ምን ማለት ነው? አንድ ትልቅ ፕሮግራም ላይ ሄዳችሁ፣ አንድ ትልቅ የስልጠና ወይ የትምህርት ፕሮግራም ላይ ሄዳችሁ ሰው መጀመሪያ ላይ በጣም ተጀመረ፣ ደስ የሚል ነገር ነበረው። ሰውየው ፈገግ እያለ ነው የሚያወራው፣ በጣም ደስ የሚል energy ነበረው፣ interactful ነበር፣ ደስ ይላል። መሀል ላይ ግን lose አረጋችሁት። ሰውየው ከልክ በላይ ፈጥኖ ያወራል ይሁን ወይ lose አረጋችሁት። በቃ ምን እንደሚያወራ ግራ ገባችሁ። ፕሮግራሙ አልቆ ወደ መጨረሻ አካባቢ አሁንም ደስ የሚል ነገር የሆነ ተጫወታችሁ፣ communicate አረጋችሁ፣ ደስ የሚል ነገር happen አረገ፣ አለፈ። አይምሯችሁ ላይ most likely የሚቀረው ወይ መጀመሪያው ነው ወይ መጨረሻው ነው። በቃ that's it። ከዛ ምን ይሆናል? ሌላ ፕሮግራም ከእንደገና ሲመጣ እዛማ መሄድ አለብን ትላላችሁ። Then መሀል ሲደርስ እንደገና ባለፈውም ምን ነክቶኝ ነው የመጣሁት ትላላችሁ። This is primacy and recency effect። So ይሄን እንዴት ነው solve ማድረግ ምንችለው ካላችሁ፣ ይሄንን solve ለማድረግ ምንችለው በተቻለ መጠን objective ለመሆን በመሞከር፣ objective ለመሆን ሞክሩ። ስልጠና ወይ እንደዚህ አይነት education ያለበት ቦታ ከሆነ የምትሄዱት ወረቀት ያዙ። መሀል ላይ ሰውየው ስለምን ምን ነገሮች አወራ፣ bullet ኦችን ለመያዝ ሞክሩ። እነዚህ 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 ርዕሶች ላይ አውርቷል። እነዚህ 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 ነገሮች ቀርተውልኛል። So ይሄ ፕሮግራም successful ነበር ወይ አልነበረም፣ እናንተ decide ታደርጋላችሁ። የ entertainment event ላይ ከሆነ ደግሞ፣ እንደዚህ አይነት ፈታ ለማለት የምትሄዱባቸው አይነት ፕሮግራሞች ደግሞ ከሆኑ መጀመሪያው መጨረሻው obviously ያምራል። አብዛኛው ዲዛይንም ሲደረግ እንደዛ ነው። መሀል ላይ ግን ስትሆኑ am I enjoying this? የምር አሪፍ ነው ወይ? Is it worth it? ይሄን ያህል ገንዘብ አውጥቼ የመጣሁት የምር ይገባዋል አይገባም? እሱን consider ለማድረግ ይህንን consider ካደረጋችሁ primacy እና recency effect ኡ ልታስቀሩት አትችሉም። አይቀርም። በነገራችን ላይ የሚቆም ነገር አይደለም። ግን መሀል ላይ ያለችውን ነገር recognize ታደርጉታላችሁ። ይሄ ነገር worth it ነው አይደለም፣ መደገም አለበት የለበትም፣ ይገባዋል አይገባውም የሚለውን ነገር consider ማድረግ የምትችሉበትን አቅም ይሰጣችሁ።